እሺ ያኔ አዎ፣ ቀጥሎ ወደ ምንድን ነው የምንሄደው?
ተመልሰን መጣን። ወደ ገጠመኝ።
እንግዲህ ገጠመኝ።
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 ምን ገጠማችሁ?
ገጠመኝ አጋጣሚም ነው። እንደገና ደግሞ ትንሱ ዛሬ የገጠመው ነገር አለ። እኔና ትንሱ
አይ በፊት አዎ፣ አጋጣሚ ነው። ሬስቶራንት ሰራ ነበር በአስተናጋጅነት እና ያው ሰው ሲገባ ምናምን ልጁ ጽድት ያለ ነው ምናምን፣ ስለዚህ በቃ ይማ ወፍራም tip ነው የሚሰጠኝ ብዬ በቃ ጠበቅኩት። ወንበር ሰጠሁት ምናምን። ከዛ ኮስተር ብሎ ሜኑ አለኝ። እሺ አልኩት። ሜኖ ሰጠሁት። ከዛ ትንሽ ቆይቶ ቶቶ ሜኖውን ቅቅል አምጣልኝ አለኝ። እሺ ብዬ ቅቅል ወሰድኩለት። መረቅ አለኝ፣ መረቅ ጨመርኩ።
ቅልጥ መሰል አመጣ።
ከዛ ኮካ አለኝ፣ ቀዝቀዝ ይበላለኝ ሰጠሁት። ኮካ ደገመ።
በቅቅል ላይ ራኪያችን በቅቅል ላይ ሁለት ኮካ ጠጥቷል ይሄ ሰውዬ።
የእውነቴን ነው። ከዛ ትንሽ ቆየና ሂሳብ bill አለኝ። Bill ሳመጣለት እሺ እዚች ቅርብ ቦታ ነው የምሰራው፣ ኤሌክትሪክ ህንፃ ጋር ፒያሳ ነበር። እዚች ጋር ነው የምሰራው፣ እዛ እንሂድና ቢሮ ብር ተቀብዬ እሰጥሃለሁ አለኝ። እሺ ና ችግር የለውም። እኔ ባለቤቷን አስፈቀድኩ። አብረን መሄድ ጀመረ። እዛ ልክ መዞሪያው ጋር ስንደርስ አንዷ ኧረ አይደለም ከሌላ ሆቴል ወጣችና ጥብሴን ጥብሴን እያለች እሷ እንዴ እዛው በልቶ እንደገና እየበላ ነው እዚህ ያለ ብር ማለት ምንም የለውም።
ሮጣ? እሱ ነው
ኧረ ጉድ ነው ተባለ።
ጥብስ ላይ ቅቅል።
ፖሊስ
ቅቅል ላይ ኮካ አለ።
ከሌላ ሆቴል ነው እሷ ደግሞ የወጣችው። አብረን ሄደን ኤሌክትሪክ ህንፃ ነው የምሰራው ተባለ። እሷም ተጨመረች፣ ሁለት አስተናጋጅ ማለት ነው። ተጨምራ ኤሌክትሪክ ህንፃ ገባን። ይሰራ ነበረው ያው ግን ለቋል። ፖሊስ መጡ ምናምን ፖሊስ አጎቱ ጋር መደወል ምናምን በስንት መከራ ታስሮ ቀን ሙሉ ለን ገንዘቡ ከፍሏል።
እኔ ደግሞ ሮጠብኝ ሊል ይመስለኛል። በቃ እንደው ነካው ልትለኝ ይመስለኛል።
እንደ ሩጫ ይሻል ነበር።
ይሻል ነበር።
ፖሊስ ጋር
ሳይዝ እንግዲህ
ተስፋ አልቆረጥክም። ጥብሴን ጥብሴን እያለ
አረ ጉድ ነው። አንድ ዝም ብሎ ሲበላ ነው የሚውለው ማለት አዎ።
የት ቦታ ውስጥ አስቀመጠው?
ዝም ብሎ እየበላ ይወጣል። ከዛ እዛ ይገባል፣ ይበላል፣ ይወጣል። ከዛ እኔ እንጃ እንዴት እንደሆነ።
የሚገርም ገጠመኝ ነው ይሄ። የሚገርም ገጠመኝ ነው።
አለመክሰርም አንድ ነገር ነው። ያው ሮጦ ቢሆን መክፈል ነው መጨረሻው። ግን ብዙ ገጠመኞች አሉ። ህይወት ደስ የሚለው በገጠመኝ ሲሞላ ነው። አንዳንዴ አሳዛኝ ይሆናሉ፣ ግን ብዙ አዝናኝ ገጠመኞች አሉ። ገጠመኞቻችሁን አሁንም እናንተ ላኩልን፣ መልሰን ወደ እናንተው እናጋራችኋለን። ስለዚህ ወደ ገጠመኞች ነው የምንሸጋገረው። አዝናኝ ናቸው። ተከታተሉት።
ስሜ መስፍን ይባላል እና አንዴ መቼም ማረሰው ገጠመኝ ከፍቅረኛ ጋር ሆኜ እየተዝናናሁ እና አጋጣሚ እዛ ሰዓት ወይን አዘዝን እና ወይን እየጠጣን እያለ አጋጣሚ እሷ ወደ እጅ መታጠቢያ ስትገባ ከኪሴ ቀስ አድርጎ ቀለበት አወጣሁና እሷን surprise ለማድረግ አስቤ ያን የያዝኩትን ቀለበት ቀስ ብዬ ወይን ውስጥ ከተትኩት። ያን ነገር ያደረኩት ምንድነው እሷን surprise ለማድረግ አስቤ ነው። እና ወይን ውስጥ ከተትኩትና እኔ ያሰብኩት ምንድነው ያን ወይን ስጠጣ ያ ቀለበቱ አፏ ላይ ይቀራል ብዬ ነበር ያሰብኩት። ግን ያ ነገር አልሆነም። አጋጣሚ ስጠጣው ቀለበቱ ውስጧ ገብቶ ጉሮሯን እንትን አላት። ጀርባዋን ደበደብኳት። በቃ የመጨረሻ ንቅን ያደረጋት በቃ ሞታብኝ ነበር። ለጥቂት ነው ያተረፍኳት። በጣም ተናደደችብኝ። ከዛም በኋላ በቃ ብላት ብላት እምቢ አለች። እኔ ያሰብኩት እሷን surprise ለማድረግ ነበር። ግን እሷ ግን የሆነ ያላሰበችው ነገር ስለሆነ መሰለኝ እንትን አለችብኝ፣ ተናደደችብኝ። ከዛም በኋላ ያንን ገጠመኝ በህይወት ያረሰው።
ስሜ ሰላማዊት በልስት ይባላሉ። አንድ ወቅት ላይ ምን ገጠመኝ መሰለክ፣ ከጓደኛዬ ጋር አንድ አመት የተዋወቅንበትን የፍቅር ጊዜያችንን እናከብራለን ብዬ surprise ላደርገው እሱ ጋር እየሄድኩኝ ነበረ እና ልክ ቤቱ በር ጋር ስደርስ የሆነ ወሬ እሰማለሁ። ከሆነ ሴት ጋር እያወራ ነው፣ የኔ ፍቅር እወድሻለሁኝ፣ ከአንቺ ጋር ነው መኖር የምፈልገው ምናምን ምናምን እያለ ማለት ነው። ቤቱ ገርበብ ብሎ ነው የተዘጋው። ከዛ እንዴት በአንድ አመታችን ደግሞ በጣም ነው የምንዋደደው እና እንዴት እንደዚህ ያደርጋል ምናምን ነገር ብዬ በጣም ተናድጄበት ምናምን በሩን በጣም እርግድ አድርጌው ስገባ ልክ እሱ ቆሞ ለእኔ የሚለውን ነበረ እየተለማመደ የነበረው እና እሱ በጣም አረሰው።
ስሜ ፋሲል ይባላል። በህይወቴ የማረሰው ገጠመኝ ከፍቅረኛዬ ጋር ካፌ ሻይ ቡና እያለን ቆሻሻ ያየው መሰለኝና ፊቷ ላይ ያንን ለመጥረግ በእጄን ስጠርግ ሜካፕ ነው ለካ ጠረኩት። መልሼ አሁንም ስጠርገው በግማሽ ሙሉ ለሙሉ ሜካፑን ጠረኩባት እና ተበሳጨች። እሷ ምን እያደረክ ነው ምናምን በጣም ተበሳጨች፣ በጣም ተናደደችብኝ። እና የማረሰው በህይወት የገጠመኝ ይሄ ነው። አጋጣሚ የሆነው ቦርሳዋ ውስጥ ሜካፕ ባትይዝ አዋርጃት ነበረ። እኔም ተዋርጄ ነበር።
ስሜ ዳኛቸው ይባላል። የታክሲ ሹፌር ነኝ። Girlfriend አለችኝ እና ብዙ ጊዜ ስራ ስሰራ ታክሲ ውስጥ ምናምን አብራኝ ካጠገቤ ተቀምጣ ምናምን እናሳልፋለን። በጣም የምንዋደደው የምንግባባው። የሆነ ቀን የ Valentine ቀን ደረሰ። ከዛ ለመዝናናት እኛ ቀጠሮ ያዝን። ከዛ ቆሜ እየጠበቅኳት የሆነ መንገድ ላይ ነው የሆነ አካባቢ ቆሜ እየጠበቅኳት ሳለ የሆነች የማላውቃት ልጅ መጣች። ሰላም አለችኝ። ደንገጥ ብዬ እንዴት ነሽ ምናምን አላውቋትም። ደንገጥ ብዬ ሰላም አልኳት። ከዛ በኋላ መኪና የት አለ ስትለኝ ድምጿን ነው የሰማሁት። ሜካፕ እንደዚህ እንደሚቀይር አላውቅም። የሚገርም በቃ የገጠመኝ ማረሳው አንዱ ይሄ ነው።